በአንዳንድ የአፋር፣ ሰሜን ወሎና ደቡባዊ ትግራይ አካባቢዎች የበረሃ አንበጣ ክስተት እየታየ በመሆኑ ስርጭቱ ሳይባባስ መከላከል እንዲቻል ከአጋር አካላት ጋር የተለያዩ ተግባራትን ለማከናወን መታቀዱ ተነግሯል። ይህ የተነገረው የብሔራዊ አስቸኳይ ጊዜ ማስተባበሪያ ማዕከል የሚኒስትሮች ኮሚቴ ባደረገው ሳምንታዊ መደበኛ ስብሰባ ሲሆን፣ በባህር ዳርና ሰመራ ከተሞች የአስቸኳይ ጊዜ ማስተባበሪያ ማዕከላት ተከፍተው ከ10 ክላስተሮች የተውጣጡ ተጨማሪ የባለሙያ ቡድኖች ወደ ቦታው መላካቸውን አስታውቀዋል። ኮሚቴው ሰሜን ወሎና ዋግኽምራ ላይ ካለፈው ሳምንት ጀምሮ ዕለታዊ የሰብአዊ እርዳታ ስርጭት መጀመሩንም ተነግሯል። ለዜጎች የሚደረገው ድጋፍ ከመጠለያ ካምፖች በተጨማሪ በቤት ውስጥ ሆነው ችግር ላይ የወደቁ ዜጎችን እንዲያካትት እየተሰራ መሆኑ የጠቆመው ኮሚቴው፣ ቀደም ሲል የተሰማራው 20 ተንቀሳቃሽ የሐኪሞች ቡድንን ለማገዝም ከጤና ተቋማት ውጭ የሚሰሩ ተጨማሪ የሐኪሞች ቡድን እንዲሰማራ ከተለያዩ ክልሎች ጋር በመተባበር ዝግጅት እየተደረገ መሆኑን ነው ኮሚቴው ያስታወቀው። የተባበሩት መንግስታትና ሌሎች ዓለም አቀፍ የሰብአዊ ድርጅቶች በአማራና አፋር ክልሎች የሚያደርጉት እገዛ በጣም አናሳ በመሆኑ የተቋቋሙበት የሰብአዊ ስራ መመሪያና ግዴታቸውን ከግምት አስገብተው ሁለቱን ክልሎች የማገዝ የሞራል ግዴታቸውን ሊወጡ ይገባል ሲል የሰላም ሚኒስቴር ጠይቋል። ሚኒስቴር መስሪያ ቤቱ ይህን ጥያቄ የጠየቀው ተሳትፎ ያላቸውን የእርዳታ ድርጅቶችን ባነጋገረበት ወቅት ሲሆን፣ የሰብአዊ ድጋፍ ለማንኛውም ተጎጂ ያለ ቅድመ ሁኔታ መሰጠት አለበት ሲል ተናግሯል። በሰሜኑ የሀገራችን ክፍል በተከሰተው ጦርነት በአፋርና በአማራ ክልሎች 4.5 ሚሊዮን የሚገመቱ ዜጎቻችን ለተለያዩ ጉዳቶች ተዳርገዋል ያለው ሚኒስቴር መስሪያ ቤቱ፣ በመጠለያዎች ከሚገኙ ወገኖቻችን በተጨማሪ በቅርቡ ከ550 ሺህ በላይ ዜጎቻችን ከቤት ንብረታቸው ተፈናቅለዋል ብሏል። እንዲሁም ተቋሙ አያይዞ ወደ ትግራይ ክልል እርዳታ ጭነው የገቡ የጭነት መኪኖች በተያዘላቸው የጊዜ ሰሌዳ መሰረት ያልተመለሱ በመሆኑ ኃላፊነት ወስደው ያሰማሯቸው ሰብአዊ ድርጅቶች በአስቸኳይ ወደ ማዕከል መመለሳቸውን አረጋግጠው ሪፖርት እንዲያቀርቡ መጠየቁን ከሰላም ሚኒስቴር ያገኘነው መረጃ ይጠቁማል። በአዲስ አበባ ከተማ የተማሪዎች ትምህርት መጀመሪያ ቀን ጥቅምት 1 እንዲሆን መወሰኑን የአዲስ አበባ ትምህርት ቢሮ ትላንት ማምሻውን ይፋ አድርጓል። በመረጃው መሰረት የዘንድሮ የትምህርት መርሃ ግብር ከጥቅምት 1 እስከ ሐምሌ 15 ድረስ የሚቆይ እንደሆነ ትምህርት ቢሮ ያስታወቀ ሲሆን፣ መምህራንም እስከ መስከረም 18 ቀን 2014 ዓ.ም ድረስ ወደ ተቋማቸው ቀርበው ሪፖርት እንዲያደርጉ ተጠይቋል። የኢቢኤስ አዲስ ነገር የዜና ክፍል የ2014 የትምህርት ዘመን በምን አይነት የኮቪድ ቅድመ ጥንቃቄ ትምህርቱ እንደሚሰጥ መረጃ ለማግኘት ወደ አዲስ አበባ ትምህርት ቢሮ የተለያዩ የስራ ኃላፊዎች ስልክ የደወለ ቢሆንም ምላሽ ሳያገኝ ቀርቷል። በሌላ ዜና የሰበታ ከተማ አስተዳደር ከኑሮ ውድነት ጋር በተያያዘ ገበያውን ለማረጋጋት ዘርፈ ብዙ ስራዎችን እየሰራ መሆኑ ተነግሯል። የከተማ አስተዳደሩ የተለያዩ የምክክር መድረኮችን በማመቻቸት ከነጋዴና ሸማቾች ጋር ባካሄዳቸው ተከታታይ ውይይቶች አመርቂ ውጤት ማምጣት መቻሉን ገልጿል። በከተማዋ የተለያዩ የፍጆታ ምርቶችን በመደበቅ ሰው ሰራሽ የዋጋ ንረትን ለመፍጠር በሞከሩ እንዲሁም ሚዛን ሲቀሽቡ አግኝቻቸዋለሁ ያላቸው ነጋዴዎች ላይም አስተዳደራዊ እርምጃ መውሰዱን የሰበታ ከተማ ንግድ ቢሮ አስታውቋል። ዘገባው የባልደረባችን ሳሚ በላይ ነው። ተመልካቾች፣ በምሽቱ የአዲስ ነገር ዝርዝር ዘገባችን ይህንን ጉዳይ በስፋት እንመለስበታለን። በሌላ ዜና የዲጂታል አገልግሎትን ለማዘመንና ተደራሽነታቸውን ለማሳደግ ይረዳል የተባለለት የዲጂታል ጤና አገልግሎት መሪ ሰነድ ዛሬ ይፋ ሆኗል። የዲጂታል ጤና ለሁሉ አቀፍ የጤና ሽፋን በሚል መሪ ቃል በተከፈተው በዚሁ የዲጂታል ጤና አገልግሎት አውደ ርዕይ ላይ የጤናውን መስክ digitalize ማድረጉ በጤና አገልግሎት ፈላጊዎችና በአቅራቢዎች መካከል ያለውን መስተጋብር በማሳደግ የጤና አገልግሎት ተደራሽነትን ብሎም መረጃን መሰረት ያደረገ ውሳኔ ለመወሰን እንደሚያስችል ተነግሯል። በኢትዮጵያ የዲጂታል ጤና አገልግሎትን ከዘመን አኳያ የሚስተዋለውን ችግር ለመፍታት ዛሬ ይፋ የተደረገውን የዲጂታል ጤና አገልግሎት መሪ ሰነድን ማዘጋጀትን ጨምሮ ሌሎች ተግባሮች እየተከናወኑ መሆኑም ተገልጿል። እስከ ነገ ይዘልቃል በተባለው በዚህ የዲጂታል ጤና አገልግሎት አውደ ርዕይ ላይ በጤናው መስክ የተሰማሩ ልዩ ልዩ አካላት መስኩን digitalize ለማድረግ ይረዳል ብለው የሰሯቸውን ተግባራት ለእይታ ያቀረቡ ሲሆን፣ የጤና ሚኒስትሯ ዶክተር ሊያ ታደሰን ጨምሮ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ፣ የመረጃ መረብ ደህንነት ኤጀንሲ ዋና ዳይሬክተሩ ዶክተር ሹመቴ ይግዛው እንዲሁም የጤናው ዘርፍ አጋር አካላት ተገኝተዋል። ዘገባው የሪፖርተራችን አለማየሁ አድማሱ ነው።
በኢትዮጵያ በኮቪድ-19 ተዋሲ ሳቢያ ሕይወታቸው ያለፈ ሰዎች ቁጥር 5000 መሻገሩ ተነግሯል። ባለፉት 24 ሰዓታት ውስጥ በተደረገ 9015 የላቦራቶሪ ናሙና ምርመራ 1664 ሰዎች በኮቪድ-19 ተዋሲ መያዛቸው የተረጋገጠ ሲሆን በ24 ሰዓታቱ ተጨማሪ የ34 ሰዎች ሕይወት በማለፉ አጠቃላይ የሟቾችን ቁጥር 5001 አድርሶታል። በሀገራችን በአጠቃላይ እስካሁን በተዋሲው የተያዙ ሰዎች ቁጥር 325379 የደረሰ ሲሆን በአሁኑ ጊዜ ተዋሲው የሚገኝባቸው ሰዎች ቁጥርም 27284 ሆኗል። እንዲሁም በ24 ሰዓታቱ 783 ሰዎች በጽኑ ሕክምና ክፍል እንደሚገኙም የጤና ሚኒስቴር ዕለታዊ ሪፖርት ያመለክታል። ከዚሁ ከኮቪድ ጋር በተያያዘ ሌላ መረጃችን የአሜሪካ መንግስት ለኢትዮጵያ ተጨማሪ ከ302,000 ዶዝ በላይ የኮቪድ-19 ክትባት ድጋፍ ማድረጉ ተገልጿል። ይህ ድጋፍ የአሜሪካ መንግስት ከዚህ ቀደም ለአፍሪካ ለማቅረብ ቃል የገባው የ25 ሚሊየን ክትባት ዶዝ አካል መሆኑ የተጠቆመ ሲሆን አሁን ለኢትዮጵያ የተደረገው የኮቪድ-19 ክትባት ድጋፍም 302,400 ዶዝ የጆንሰን ኤንድ ጆንሰን ክትባት መሆኑን በኢትዮጵያ የአሜሪካ ኤምባሲ አስታውቋል።